የት ሆኖ ነው የሚጮኸው? ወይ እዚህ ሆኖ ነው እንዴ? ወይዬ ሳምሪዬ፣
እንዴት ነሽ የኔ ቆንጆ? በጣም ጠፋሽ እኮ።
ኧረ አለሁ ሳምሪዬ፣ የት እጠፋለሁ ብለሽ ነው? አዲስ ልጅ ሲመጣ ኃላፊነት ይጨምር የለ ለዛ ነው።
ልክ ነሽ፣ ግን ለራስሽም ጊዜ ስጪ የኔ ቆንጆ።
እሺ እሺ። ምን አዲስ ነገር አለ?
እኔ እባክሽ ሰሞኑን ከከተማ ወጣ እላለሁ።
ለስራ ነው?
ኧረ አይደለም፣ ቤቢን ታውቂው አይደለም? ድንገት ያው surprise ማድረግ ይወዳል።
ኧረ አይ ጥሩ ነው ጥሩ ነው ሳምሪዬ።
ምን እባክሽ ሰሞኑን ትንሽ ደብሮኝ ሲያይ ዘና እንድትይ ከከተማ እንውጣ አለኝ።
አይ ጥሩ ነው ጥሩ ነው ሳምሪዬ፣ ጥሩ ነው።
ምን ነው ድምፅሽ የኔ ቆንጆ ደበረሽ እንዴ?
አረ አልደበረኝም። ለምን ይደብረኛል? አልደበረኝም ሳምሪዬ።
አይ ምናልባት በስንቱ የ surprise ሰው አለመሆኑ አናዶሽ ከሆነ ብዬ ነው።
ማ በስዬ? አረ በስዬ እኮ እንደምታስበው አይነት ሰው አይደለም። ስሜቴን ፊቴን አይቶ ነው የሚረዳው። Romantic ሰው ነው።
በይ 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 ቤቢ መጣ፣ እደውልልሻለሁ የኔ ቆንጆ።
እሺ ቻው።
ሂሩት፣ ሂሩት፣ አንቺ ሂሩት፣ እዚህ ቆመሽ ነው እንዴ እንጥሌ እስኪወርድ ድረስ የምታስጮኸኝ?
አቤት።
አሁንማ መጣሁ። አቤት ትያለሽ እንዴ? የት አለ ማስታወሻዬ? አዲሱ መርሃችንን የጻፍኩበት። ሂሩቴ፣ ከዚህ በኋላ ገንዘብ እንደ ቀልድ ማውጣት የሚባል ነገር የለም። እያንዳንዷ ነገር ተጠንታ ነው መውጣት ያለባት። አየሽ፣ በመርህ መመራት ስትጀምሪ ፈተናሽ እንቅፋትሽ ይበዛል። ሂሩቴ፣ የት አለ ታዲያ? የት ነው ያደረኩት? አላየሽም ወይ ማስታወሻዬን?
አይታይህም እንዴ?
የቱ ጋር የቱ ጋር ሂሩቴ?
ፊቴ አይታይህም ወይ?
የአንቺ ፊት ምን ያደርግልኛል ሂሩቴ? እኔ ማስታወሻውን እኮ ነው የምፈልገው።
በስንቱ
ምንድን ነው?
ፊቴ ላይ ምን ይታይሃል?
ማስታወሻ የለም።
በስንቱ
ምንድን ነው ሂሩቴ? ምን? አዎ አዎ አዎ፣ አንቺ እስከ ዛሬ እንዴት አላየሁትም? ቅንድብሽ እኩል አይደለም እንዴ ሂሩቴ?
በስንቱ
ሊፕስቲክሽ ነው አድምቀ አልተቀባሽም። ምንድን ነው ሂሩቴ? ያስጨነቅሽኝ እኮ ምንድን ነው?
ፊቴን አይተህ ስሜቴን መረዳት ነበረብህ።
ልክ ነው ልክ ነው፣ መረዳት ነው። አሁን እኮ ተረዳሁሽ። ምን ሆንሽ? እሺ ምን ሆንሽ?
ደብሮኛል።
ወይ ሂሩቴ ደግሞ ያው እኔ ፊቴ የደበረው ይመስላል እንዴ?
በስንቱ
ምንድን ነው ምንድን ነው ሂሩቴ?
ደብሮኛል አልኩ።
እሺ እሺ፣ ደብሮሻል። እሺ በቃ ምን ላድርግ ምን ላድርግ? እሺ
ከከተማ ወጥተን እንድንዝናና እፈልጋለሁ።
አይሆንም።
ለምን?
ከአዲሱ መርሄ ጋር ይጣረሳል።
ትሰማኛለህ? በስንቱ ወደድክም ጠላህም ከከተማ ወጥተን እንዝናናለን እንዝናናለን። ጨርሻለሁ።
ማስታወሻዬስ? ሂሩቴ ችግር አለባት። ሁሌ ከኔ ጀርባ ነው የምትቆመው። አይደለም ይሄ ከስኬታማ ወንድ ጀርባ ምናምን የሚባለው እንደሱ አይደለም። እኔን ለማደናቀፍ ነው እንጂ ከጀርባ የምትቆመው። ይኸው እኔ ህይወታችንን ለማሳደግ መርህ አወጣለሁ፣ እሷ ከመርሁ ጀርባ ቆመች። ደግሞ እኮ እኔ ሁሌ እሺ ስለምላት ነው። አላወቀችም። ከመርሄ አንዱ እምቢ አይሆንም ማለት ነው። አለቀ። እኔ የምልህ ማስታወሻዬን አይተሃል እንዴ?
ግድ የለም ግድ የለም ችግር የለም። እኔ አስተካክላለሁ አስተካክላለሁ። አረ ግድ የለም እርምጃ ወስዳለሁ። እሱ እንደሆነ ያው እንግዲህ ከማጥፋት ወደ ኋላ የለም። ግድ የለም እኔ አስተካክላለሁ። እሺ እሺ።
ምን አጠፋው ገለታ? ምን አጠፋው?
ይኸው ይሄ ጥያቄ ራሱ የማጥፋትህ ማረጋገጫ ነው። እንዲህ እንደው ምን አባት ባደርግ ነው የሚሻለው?
ምን ታደርገኛለህ ገለታ? ምን ታደርገኛለህ? ያው እንደ አባትነትህ መክረህ ትሸኘኛለህ።
አይሆንም። እንደው አንተ ህዝብ አዳም ተሰብስቦ ቢመክርህም ምንም የምትለወጥ አይደለም።
አንድ እድል ገለታ፣ አንድ እድል።
አልችልም አልችልም።
እንደው ምን ይሻለኛል? እኔ እኮ እድል የሆነው እንጂ እኮ እኔ ሆን ብዬ የማጠፋው ነገር የለም። እባክህ ገለታ፣ የመጨረሻ እድል።
ስማ አንተ እንደገና የመፈጠር እድል ቢሰጥህም እንኳን አትሻሻልም።
ኧረ ዞር በል።
ምን ነው አንተ እንደዚህ ይባላል እንዴ? ምንም ይሆን እኮ ሰው ነኝ አይደል እንዴ? እንዴት ነው የማልሻሻለው? ያውም ድጋሚ ተፈጥሬ።
ና እቀፈኝ በስንቴ፣ ና ና እቀፈኝ።
ገለታ እንደ ይሁዳ አቅፈህ ስመህ ልሸኘኝ ነው?
አይደለም በስንቴ፣ በጣም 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 ደስ ብሎኛል። ኮርቼብሃለሁ። በሬዲዮ ጣቢያችን ታሪክ ከፍተኛ የሆነውን ስፖንሰር አግኝተሃል።
እውነትህን ነው?
አዎ በስንቴ፣ በጣም በጣም ኮርቼብሃለሁ። የበላይ አለቆች ሳይቀሩ እጅግ በጣም ኮርተውብሃል።
እኔ መቼ አጣሁት አቅሜን። እንኳን ደስ አለህ ገለታ፣ እንኳን ደስ አለህ። አየህ ድጋሚ መፈጠር ራሱ አያስፈልገኝም። ገና እኮራለሁ። ለሰጣችሁኝ እድል በጣም አመሰግናለሁ።
እኛንም ማመስገን ያለብን እኛ እናመሰግናለን።
ውይ ነው እኔ ነኝ ማመስገን ያለብኝ። እኔ ነኝ አልኩህ አይደል እንዴ?
እኛ እናመስግን።
እኔ ላመስግን አልኩህ አይደል እንዴ?
ያውልህ እንግዲህ አመስግን ከፈለግ።
አመሰግናለሁ። ሂሩቴ ሂሩቴ እንኳን ደስ አለሽ ሂሩቴ። ነይ ቀፊ። ጣይ እሱን ጣይና ነይ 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 ቀፊ፣ ነይ ቀፊኝ እንጂ አታቅፊኝም? ሂሩቴ እቀፊኝ አንድ፣ እቀፊኝ ሁለት።
ምንድን ነው?
ባልሽ ሀብትና ስኬቱ እየተመነደገ እየተምዘገዘገ ነው።
ምን የምትቀባጥረው?
መቀባጠር መቀባጠር አልሽው። በሬዲዮ ታሪክ ከፍተኛውን ስፖንሰር በማስመዝገቤ 200,000 ብር ሊሰጠኝ ነው። በስንት
በስዬ ውይ እውነት ግን ነው፣ እውነት ግን ነው፣ እውነት ግን ነው።
ቆይ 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 ቆይ፣ እንዴ ሂሩቴ እንዴ ተረጋጊ እንጂ፣ እንዴ እንደዚህ አትሁኝ እንጂ። እኔ እኮ ገና ስንትና ስንት ነገር የምሰራ ሰው እኮ ነኝ። እንደዚህ አትሁኝ ሂሩቴ። አቤት ገንዘብ፣ አይ ብር፣ አይ
በስዬ በቃ እንሄዳ።
እንሂድ እንጂ እንሂድ አላልሽም?
ወዴት ነው? ወዴት አይደለ? ወደ vacation ነው ያልኩህ እኔ። እንዴ በስዬ እንዴት ትላለህ እንዴ? Vacation
ተይ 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 ተይ፣ አይ ተይ፣ አይሆንም።
ውይ በስዬ ምን ነካ ምን ነካ በስዬ? አሁን ይሄ ገንዘብ ይመጣል ብለህ አስበህ ነበር?
አይ ወቅቱን ነው እንጂ የማላውቀው በስራዬ እንደማመጣውማ እርግጠኛ ነበር።
በስዬ ግን በዚህ ወቅት ይመጣል ብለህ አስበህ ነበር? አስበው እስቲ ልክ vacation ለመሄድ ስናስብ
ስርዓት ስርዓት። እኔ አላሰብኩም፣ ያሰብሽው አንቺ ነሽ።
እኮ ልክ እኔ ሳስብ ገንዘቡ ደግሞ መጣ። በስዬ ታዲያ የተወሰነውን ገንዘብ ብንዝናናበት ችግር አለው?
ልክ ነሽ እኮ ሂሩቴ፣
አዎ
ልክ ነሽ። ግን ከመርሄ ጋር ይጣረስብኛል።
ወይ በስንቱ ደግሞ እንደው አሁን መርህ ከኔና ካንተ ይበልጣል። በስዬ እስቲ አስበው፣ እኔ እናንተ እኮ የብቻችን ጊዜ ካሳለፍን ቆይተናል። እኔ ደግሞ ትናፍቀኛለህ። ልክ እንደዛ እንደ ድሯችን እኔ እናንተ ብቻ ሆነን በነፋሻ አየር እየተጓዝን እነዛም የጣፈጡ የፍቅር ቃላቶችህን እንድታዘንብብኝ እፈልጋለሁ።
አዘንብብሻለሁ ሂሩቴ። የፍቅር ቃላቶቼን ትወጃቸዋለሽ አይደል?
በጣም በስዬ፣ ሁል ጊዜ ምን እንደማስብ ታውቃለህ? በስዬ ግን ምን አይነት የፍቅር አጥማቂ ነው እላለሁ። ሁሌ ከራሴ ጋር እሟገታለሁ።
አጠምቅሻለሁ ሂሩቴ፣ እንሄዳለን። አጠምቅሻለሁ።
እንሄዳለን።
አዎ።
Thank you በስዬ። ጎሽ ጎሽ።
የት ነው የምትደውይው?
ሳምሪ ጋር።
ይኸው አልተናገርኩም። እኔ መች ጠፋኝ የሳምሪ ሀሳብ። እቺ ሴትዮ ዓላማ እኔና ሂሩቴ ማለያየት ነው እንዴ? ምን አደዋወላት? ራሷን ችላ አትሄድም እንዴ? አቤት በዚህ ሴትዮ ያየሁት አበሳ። አይ ሳምሪ፣ ሰው ዝም ብሎ የራሱን ኑሮ አይኖርም።
ወይዬ ሳምርዬ፣ በቃ እንሄዳለን። እሺ። አዎ በጣም ጥሩ ጊዜ ይኖረናል።
እውነትሽን ነው የኔ ቆንጆ? በስንቱ እሺ ብሎ ተስማማ።
ማ በስዬ? በስዬ እኮ romantic ሰው ነው። ፊቴን አይቶ ነው የሚረዳኝ።
በቃ ቀጣይ ሳምንት እንሄዳለን፣ ተዘጋጁ።
እሺ ሳምርዬ፣ በቃ አዘጋጃለሁ። ቻው በስዬ።
ሂሩቴ ሂሩቴ፣ መርሄን እየተፈታተንሽው ነው፣ ተጠንቀቂ።
በስዬ ደግሞ የፍቅር ቃላትህን እኮ እንድታዘንብብኝ ነው፣ ማለቴ እንድታጠምቀኝ።
ያዘው ያዘው።
አቤት ጋሺ።
መንጃ ፈቃድ።
እህቶት መስከረም ከአሜሪካ ሙክት በጉን፣ ዶሮ፣ አበባው፣ ምኑ ይህ ሁሉ ለእርሶ ነው።
ለእኔ መስከረም ፈጣሪ ጠብቅሽ ባለሽበት ቦታ።
ቦሌ ጊፍትስ የደስታ ማዕከል።
ኦቪድ ሪል ስቴት ለኑሮ ተስማሚ በሆነው በቦሌ ቡልቡላ አቅራቢያ እየገነባ የሚገኘው ኦቪድ ገላንጉራ ከተማ ለእርሶና ለቤተሰቦ ዘመናዊ አፓርትመንቶች ይዞላችሁ ቀርቧል። ለበለጠ መረጃ 9727 ላይ ይደውሉ። ራዕያችን ልማት ነው። ኦቪድ ሪል ስቴት።
ብርሃን ባንክን ምን ለየት ያደርገዋል? ሁልጊዜም የደንበኞችን ፍላጎት ያማከሉ መፍትሄዎች ማቅረቡ፣ በላቀ ታማኝነትና በሐቀኝነት አገልግሎት መስጠቱ፣ ሁልጊዜም ዘመንን የዋጁ አዳዲስ ሀሳቦች ማፍለቁ ልዩና ተመራጭ አድርገዋል። ብርሃን ባንክ እንደ ስማችን ብርሃን ነው ስራችን።
መቼ ነው ሰው የምትሆነው አንተ? መቼ?
ምን እያልከኝ ነው? ሰው አይደለም እያልከኝ ነው?
No no no፣ አይደለም። ይኸውልህ መቼ ነው አንተ ቢጤህን አግብተህ ልጆች ወልደህ ቤተሰብ መስርተህ መቼ ነው ከቤተሰብ ጋር vacation የምትወጣው?
እኔ ሳልፈልግ ቀርቼ ይመስላል በሴ ምን ላድርግ? ሴቶቹ አይፈልጉኝም።
ይኸውልህ እንደሱ አይባልም። ሴት ልጅ እንድትወድህ ከፈለግ አንድ ነገር ነው ማድረግ ያለብህ።
እሺ ምን ላድርግ? ምከረኝ እስኪ ምን ላድርግ?
እኔ መምከር አልወድም፣ ግን ምከረኝ ካልክ ይኸውልህ ሴት ልጅ እንድትወድህ ከፈለግ በፍቅር ቃል አጥምቃት እና vacation ውሰዳት።
በቃ ይሄ ጥሩ ነው። ታዲያ ለምን ከእናንተ ጋር አልሄድም?
ያልኩ ነገር አልገባህም? ከእኛ ጋር ምን ታደርጋለህ?
ያው እንደናንተ ለ vacation የሄደች ካገኘው ብዬ ነዋ።
ቶ አንተ መቼም ሰው አትሆንም። ዝኔ የት ነው ጥለህ ነው የምትሄደው?
አቤት። ወይ በሲ ምን ላምጣ? ምን ይጨመር?
ሂሳብ ሂሳብ።
እሺ።
እና ደግሞ ቻው፣ ልሰናበት ነው የመጣሁት። ሰሞኑን አልኖርም።
እንዴ ወደ ልኬን ነው በሲ?
ይገርምሃል፣ vacation ከቤተሰቤ ጋር ፏ።
ኧረ እባክህ ውይ፣ በጣም ደስ ይላል። በሰላም ተመለሱ በሲ።
አሜን አሜን።
እሺ።
እኔ የምልህ አንተ ካገባ ስንት ዓመት ሆነ?
እንጃ።
ውይ ያሳዝናል።
እንዴት?
አይ በዚህ ሁሉ እንጂ ዓመታት ሚስትህን አንድም ቀን vacation ይዛት ሄደህ አታውቅማ።
በል ሂሳብ ክፍል እናውጣ። እንዴ vacation ይለኛል እንዴ?
ዝኔ የኔንም የከረመ ሂሳብ አንድ ላይ አድርገው።
የከረመ
ያው የወጪ የገቢ እንላለን ስትመጣ።
እኔ የምልህ በስዬ በስዬ በስንቱ
ወይ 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 ሂሩቴ፣
ለምን አዲስ የዋና ልብስ አንገዛ? አዲስ የዋና ልብስ
ሂሩቴ ጠብሽ ከኔ ነው ወይስ ከመርሁ ነው?
ችግር አለ።
ለራሴ ይሄ ያለ አግባብ የምናወጣው ወጪ ከመርሄ ጋር አብሮ አልሄድ ብሎኛል። አንቺ ጭራሽ አዲስ የዋና ልብስ።
በቃ ተው፣ እሺ ተው በቃ እሺ።
ተይ እንጂ ሂሩቴ።
በስዬ በስንቱ በስዬ እስቲ አንድ ጊዜ ምረጥልኝ እስኪ።
ወይ ምንድን ነው የሚመረጠው? አንድ አይደል እንዴ?
ይቺ ትንሽ ፈካ ትላለች። በስዬ ይኸው እስኪ በደንብ
በቃ ይሁና እንደፈለግሽ።
ወይ ምን አለ ብትመርጥልኝ። እኔ እኮ ከሳምሪ እንዳላንስ ብዬ ነው።
አንቺ ከእሷ አነስኩ አላነስኩ እሷ የለበሰችውን ለበስኩ አልለበስኩ ብለሽ ከምትጨነቂ እንደውም ከዚህ ሁሉ ጥንቅር ብለን ለምን አንቀርም?
በል በስዬ፣ እንደዚህማ ጭራሽ የማይታሰብ ነገር ነው እንዴ! ጭራሽ ቀርቼላት ሳምሪን አንተ ስለማታውቃት ነው።
እንደፈለግሽ እንደፈለግሽ፣ ኧረ እንደፈለግሽ የምትፈልጊውን አድርጊ። እኔ አልችልም።
ኦ በቃ እዛ ሄጄ ከሚቆጨኝ ሁለቱንም ቤዛ። እኔ የምልህ በስዬ በስንቱ
ወይኔ
በቃ እሺ፣ ቶ ቶ ቶ ቶ በቃ ይቅርታ፣ እሺ ይቅርታ በስዬ ቶ በቃ።
እንዴ ምንድን ነው ደግሞ ይሄ?
በስዬ ይዘን የምንሄደው ነው።
ለ3 ቀን
አነሳ አይደለ? ልክ እኮ ነው በስዬ።
እኮ ሳምሪን ስለማታውቃት ነው በስዬ። እኛ መምጣታችንን ስታውቅ ይኸውልህ ማትይዘው ነገር አይኖራትም። ቁም ሳጥኗን ባዶ ባታስቀረው ነው። በስዬ ይኸውልህ በስዬ ወይ እማዬ ደህና አደራችሁ?
ኦይ እንዴት አደራችሁ? ደህና አደራችሁ?
እንዴት አደርክ አባዬ?
ደህና አደራችሁ።
ሰላም አደራችሁ?
ይህን ሽሮ በጠዋት ትሉታላችሁ።
ታዲያ
አዳሬስ ደህና ነበር። ማዘን አበላሸሽብኝ እንጂ
ምን ነው ምን አደረግኩ?
ይህን ነገር ይዘሽብኝ መጣሽ።
ነቆራው ገብቶኛል።
ቆይ እኔ የምለው አሁን ሹክሹክታውን ትታችሁ አረፍ ብላችሁ ቁርስ አትበሉ?
ውይ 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 ማዘር ምን የመሰለ ቆንጆ ቁርስ በላን። ታዲያ ያን የመሰለ ቁርስ በልተን ሽሮ ልብላልሽ? ኧረ ወደዛ በይ።
በቃን በቃን እማዬ።
አሃ ይሁን።
ለእድሌም አላሳየም።
አይ በስንቱ ቶ ታዲያ ምን ፈልጋችሁ መጣችሁ?
በስዬ እኮ አንድ ሀሳብ አምጥቶ እማዬ
ደግሞ ምን ስህተት ይዞ መጣ? እሺ
ወይ አለመተዋወቅ ይላሉ ዝም ብሎ።
እስቲ ዝም በል በቃ ዛሬ ምን ሆኗል ይሄ? ስህተት አይደለም አባዬ፣ vacation እኮ ልንወጣ አሰበና በስዬ።
ታዲያ እኮ ጥሩ ሀሳብ ነው እንዴ!
ጥሩ ነው አይደል? Vacation
በጣም እንዴ፣ በጣም ጥሩ ነው።
በጣም ጥሩ ሀሳብ ነው ያመጣሁት።
አዎ አዎ አዎ።
አዎ
ግን እንዴት ነው vacation ይዘውት ሄደው ያውቃሉ እንዴ? አሳቃቸው
አንተ በጠዋት ምን ሆነህ ነው ዛሬ? እስቲ ዝም በል። እማዬ እኛ ልጁን ይዘን መሄድ ስለማንችል እናንተ ጋር እንዲሆን ነው።
ህፃኑ።
ታዲያ ይሄ ምን ችግር አለው? እኔ እያለሁ
ጎሽ
ጎሽ
አዎ
ጎሽ ጎሽ፣ እግዚአብሔር ይስጦት ማዘርዬ።
ገላገለችን እማዬ።
ችግር የለውም። እኔ
አደራ ግን ከእንቅፋት ይጠብቁልን ልጆቹን አደራ። እዚህ አንዳንድ እንቅፋት አይጠፋም። አደራ ለማለት ነው።
ደህና ዋሉ። እሺ ደህና ዋሉ አባዬ።
ሰላም ዋሉ፣ ደህና ዋሉ፣ ደህና ዋሉ።
እሺ ስንቱ
አዎ fix አደረግነው።
በሌዳውን ዝም ብለህ ሂድ።
ምንድን ነው የምትዩ?
አንቺ ለምን ይሻልሽ?
እንዴ የት ሄዱ እነኚህ ሰዎች?
የራሳቸው ጉዳይ።
ክቡራን አድማጮቻችን እንግዲህ በዛሬው ለምን ለምን በተሰኘው ፕሮግራማችን ዛሬ ደግሞ ለምን ባሎች ሚስቶቻቸውን vacation ይዘው አይወጡም? ለምን በፍቅር ቃልስ ልባቸውን አያቀልጡም? ለምን እያለን እንሞግታለን። በርካታ ስልኮች እየተደወሉ ነው። ያው የሚስት ነገር አይደለም፣ ያውቅ ያውቀዋል። እንግዲህ ሙዚቃ ሰምተን ተመልሰን ፕሮግራማችንን ውይይታችንን ሰፋ አድርገን እንቀጥለዋለን። ለዛሬው የመረጥኩት ሙዚቃ ከመሄድ ከሽርሽር ጋር ተያይዞ የዓለምነሽ በቀለን ይሆናል። አንተ የሄድክ ዕለት ይላል። ሙዚቃው ይቀጥላል።
እኔ እንደው አንተን ምን አባቴ ባደርግህ ነው የሚሻለው?
ገለታ
ደግሞ ይስቃል እንዴ? ጥርስ ይርገፍ።
ቀልድ እኮ ከአንድ ጊዜ በላይ አይሰራም። ገለታ፣ ባለፈው ቀልደህ አስደንግጠህ ሸወድከኝ አይደል? አሁን ድጋሚ እንዲሸወድ ነው።
አሃ ቀልድ መስሎ ነው፣ ቀልድ መስሎሃል። ለመሆኑ የጋበዝከው ሙዚቃ ግጥሙን ሰምተኸዋል? ግጥሙን ሰምተኸዋል ወይ?
አይ አልሰማሁም። እኔ እኮ አልሰማም ገለታ። ፖለቲካ ነው እንዴ?
ፖለቲካ ፖለቲካ ቢሆን በምንድልህ። ስማው ግጥሙን ስማ። አንተ የሄድክ ዕለት ሕይወቴ አበበ፣ አንተ መስሎህ ነበር ያላንተ የማልኖር።
እንዴ ቤት አይመታም ገለታ።
አይምታ ምን አገባህ አንተ?
ግን እንትኑ ጥሩ ነው፣ መልእክቱ ጥሩ ነው። መልእክቱ ይሄ ልክ እነሱ ሲሄዱ ነገር ሁሉ የሚያበቃ ለሚመስላቸው ግብዝ ወንዶች ጥሩ ትምህርት ነው።
ስማ ገና ነው። ፈጣሪ ሲወደኝ አንተን አራቀልኝ አደረገኝ ሙሉ ችግሬን ነቅሎልኝ ችግሬን ነቅሎልኝ ችግሬን ነቅሎልኝ እያለች ትቀጥላለች።
ትቀጥላ። አንተ ምን አናደደ ታዲያ?
እኔን ያናደደኝማ ስፖንሰራችንን ስላናደደው ነው።
ለምን ባለጌ ነው እንዴ እሱ?
ለምን ይላል እንዴ? ዘፋኟ የእሱ የድሮ ሚስቱ ነበረች አሉ። የዘፈነችውም እሱን ለመሳደብ ነው።
እንዴ ገለታ፣ እዚህ ደረጃ ደርሰናል። ሰው ግጥም ጽፎ ዜማ አውጥቶ አቀናብሮ ራሱ ዘፍኖ በዘፈን ይሳደባል። እንደዚህ ተጀመረ። እሱ ለመሆኑ ሰማው ሰውየው
ሰማው ሰማው ብቻ ሰምቶማ ለእኔም ደወለልኝ።
እንደው ምን አለ ወንድሜ፣ እንደው ምን አለ?
ጭራሽ ራሴ ስፖንሰር ባደረኩት ፕሮግራም ታሰድቡኛላችሁ ብሎ ያዙኝ ልቀቁኝ አለ እና ሙሉ ሰረዘው።
እውነቱን ሰረዘው።
አዎ
ሀቅ አለው። አሃ እኔም በሆን እንደዛ ነው የማደርገው። ምንድን ነው የምትለው ገለታ? ከፍሎ ይሰደብ ነው እንዴ የምትለው?
ለመሆኑ የምትናገረው ታውቀዋለህ? ሰውየው ውሉን ሰረዘው ነው የምልህ። ከዚህ በኋላ በቃ ስፖንሰር የሚባል ነገር የለም፣ ገንዘብ የለም።
ወይኔ ጉዴ፣ ወይኔ ጉዴ! ያ ሁሉ ፕሮግራም ውሃ በላው ማለት ነው። ገለታ የመጨረሻ እድል አይሰጠንም። የመጨረሻ እድል።
ስማ፣ ሰው ሁሉ እንደኔ ይመስልሃል?
ግድ የለህም። የመልስ ምት ፕሮግራም እናዘጋጅልሃለን በለው። ለእሷ ዘፈን መልስ የሚሆን ሌላ ዘፈን እንትን ይሄ ውረጅ ካናቴ የሚል፣ ይሄ ውረጅ ካናቴ የሚል ዘፈን።
ትሰማኛለህ? አንተ ራስህ ውረድ ካናት፣ ውጣ፣ ሂድ ውጣ።
እንጂ ገለታ የት ወጣለሁ?
ምቹ መኖሪያ ቤት ከ4 ሚሊዮን ብር አጠቃላይ ዋጋ ጀምሮ። በከፍተኛ ፍጥነት እየተገነባ ያለው ዴሉክስ ፕሮፐርቲስ ለዳያስፖራዎች 20% ቅድሚያ ከፍለው ቀሪውን 80% በአነስተኛ ወለድ በ25 ዓመት ውስጥ የሚከፍሉት የባንክ ብድር አመቻችተንልዎታል።
ዴሉክስ ፕሮፐርቲስ የሚገባዎት ዘመናዊነት።
ዘመናዊ አፓርትመንት እንዲኖሩ ይፈልጋሉ? ሆሴ ሪል ስቴት ቦሌ መድኃኔ ዓለም ቴሌ ፊት ለፊት ባለ 23 ወለል ቅንጡ አፓርትመንት ይዘን እየመጣን ነው። ሽያጭ ጀምረናል። በ6966 ይደውሉ። ሆሴ ሪል ስቴት ከቃልም በላይ።
በጣም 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 እንዴ ተገኝቶ ነው በስንት ጊዜያችን። ጎሽ ይኸው በስዬ መጣ።
እማዬ ናት።
ሳምሪ እንዴት ነሽ ሳምሪ እያለች ነው። ሰላም ነሽ ወይ? ቤተሰብ ሰላም ነው ወይ? አዎ እንደውም ጥሩ ሀሳብ አምጥተሻል፣ ለመገናኛ ይሆነናል እያለች ነው። እንዴት ነህ በስዬ ሰላም ነው ወይ?
ታያት እባክሽ።
ክብሩ ይስፋ እያለች ነው። አዎ ኧረ ይዘጋጃል ይዘጋጃል፣ ነግሬዋለሁ። ምን በስዬ ዝግጅትም እኮ አያስፈልገውም። በቃ እሺ ሳምሪዬ፣ እሺ እንገናኛለን እዛው። ቻው ቻው ሳምሪዬ።
ደግሞ ምን አለችሽ?
ተዘጋጅ፣
ለምኑ?
በመረብ ኳስ ራሱን ለመፈተሽ ይዘጋጅ እያለች ነው።
አረ ተመስገን ነው። አልችልም አልችልም። ልምምድም ዝግጅትም አያስፈልገኝም።
እንዴ በስዬ ደግሞ ምን ነካ እንዴ?
ምንድን ነው የምትይኝ?
ከሳምሪ ባልማ አንሰ እንድትታይ አልፈልግም እንዴ።
እንዴ አልችልም።
ወደ ነው የምትዘጋጀው? ትዘጋጃለህ በስዬ ተዘጋጅ እንዴ።
ወይ ጣጣዬ! አሁን ገንዘቡን ከየት ላመጣው ነው? ከየት አባቴ ልወልደው ነው? ሰው ከተፋታ በኋላ መዘፋፈንን ምን አመጣው? እሷ ስለተፋታች ሌላውን መፋታት አለበት ማለት ነው እንዴ? አይ ሳምሪ፣ አይ ሳምሪ፣ የስራሽን ይስጥሽ። እንዴት ናችሁ እናቶቼ አባቶቼ?
ምንድን ነው አንተ ሰዓት እየጠበቁ ምቅ ማለት?
እሺ እናንተን እናቶቼን አባቶቼን ለመጠየቅ ነዋ። ዛሬም ሽሮ ነው እንዴ?
ሽሮ
ውይ ማዘር እንዴት እንደናፈቀኝ የእርሶ ሽሮ እንዴት እንደናፈቀኝ።
ታዲያ ተቀመጥና ብላ።
እሺ እሺ።
ለምን ይበላል?
ውይ
ትላንትና ንቆ ሰርቦታል እንደ ሄደው
እንዴ ዛሬ ልብላ ብሎ ለመነ፣ አይከለከል እንዴ?
ኧረ ጋሼ እንዴ የማዘርን ሽሮ እንዴት እንደሞ
ያው
ያው ብላ።
እሺ ወይ ተገናኘን። የማዘር ሽሮ ደግሞ እንዴት ይጣፍጣል ጋሼ።
አበላል ያሳብቃል።
እንዴ ምግብ ለመብላት ነው እንዴ የመጣኸው?
አይደለም አይደለም ማዘር እንዳይሳሳቱ፣ እኔ እናንተን እናቶቼን አባቶቼን ለመጠየቅ እንዴት ናችሁ ለማለት ነው። እና እግረ መንገዴን አማላጅ ልልካችሁ ነው።
ከጥፋት የማይርቅ ሰው።
እውነት ነው፣ እውነት ነው ጋሼ፣ እውነት ነው፣ እውነት ነው።
አይ አይ
እኛም ከማጥፋት እናንተም በአባትነት መክራችሁ ከማስታረቅ ቦዝናችሁ አታውቁም። እውነት እናንተን ያኑርልን ያኑርልን።
እኔ የምለው ከሰው ተጣላህ እንዴ?
ጠብ አይደለም ማዘርዬ፣ ጠብ አይደለም፣ እንትን ነው Vacation ከሂሩቴ ጋር ልንሄድ አቅደን አልነበረም?
እሺ ምን? አዎ።
አዎ፣ እና vacation እንሄዳለን ብለን ተስፋ ያደረግነውን የምንጠቀምበት ገንዘብ ከስፖንሰር ነበረ እኔ የምጠብቀው። ምን ዋጋ አለው አንድ የተረገመች ሴት ለድሮ ባሏ በዘፈን ተሳደበች ተብሎ ስፖንሰሩ ቀረ፣ ገንዘቡ በቃ የለም።
እንዴ ታዲያ ይሄንኑ ለሂሩት አትነግራትም እንዴ?
አይ አይሆንማ፣ አይሆንም mother። እንዴት መሰሎት፣ የ vacation ኑ ሀሳብ የመጣው ከሳምሪ ነው።
እሺ።
ሳምሪ እና ሂሩቴ ደግሞ ከሳምሪ ምንም በምንም ነገር አንሳ መታየት አትፈልግም። አሁን ይህንን ብነግራት ገንዘቡ እንደቀረ ብነግራት ትጣላኛለች። ስለዚህ እናንተ ዘመን ባፈራው ጥበባችሁ መክራችሁ ዘክራችሁ ሂሩቴን አስተንፍሳችሁ እንድትነግሩልኝ ነው።
እንኳን ደስ ያለን። አልሄድም፣ አልናገርም። ምን አለበት ይህን ሰበብ አድርገህ ብትፈታልኝ። ግን ምን?
ውይ በስዬ ጎሽ መጣ። አመሸ ብዬ እኮ ተጨነቅኩ።
ባልመጣ ይሻል ነበር።
ምን ነው? እሱን ተወና በስዬ ልብሶችህን አዘገጃጅቼልሃለሁ። እስኪ እኔ የረሳሁት አንተ የምትፈልገው ነገር ካለ check አድርገው፣ ጨመር አድርግበት።
አደከምኩሽ።
ምን ችግር አለ በስዬ? ደግሞ ለአንተ ለባሌ ብደክም።
ለማንሄደው ማለቴ ነው።
ለማንሄደው?
ሽርሽር የለም ሂሩቴ።
እንዴት? 200,000 ብርህስ?
አይ 200,000 ብር።
እስቱ እየቀለድክ እንዳይሆን።
አይ ኧረ አልቀለድኩም። የለም ወደፊት ስናገኝ ስፖንሰር ስናገኝ እንሄዳለን። ማን ይከለክለናል?
ብሩን የት ጥለኸው ነው?
ሳገኘው አይደል እንደ የምጥለው።
ምንድን ነው የሚለው ሰውየው?
አንዲት የተረገመች ጦሰኛ ሴትዮ ለባሏ ባሽሙር ዘፍና እኔ ገንዘቤን ተከለከሉ።
ታዲያ እሷ ለዘፈነችው አንተ ምን ቤት ነህና ነው ገንዘብህን የሚከለክሉ?
ሂሩቴ አልገባሽም። ስፖንሰራችን ማን ነው?
ምን አውቃለሁ እኔ።
ይሄ ባሽሙር የተሰደበው ሰውዬ እንዴት ራሴ ከፍዬ ስፖንሰር አድርጊያችሁ በአየር ላይ በአደባባይ ትሰድቡኛላችሁ ብሎ ገንዘቤን ከለከለኝ።
እና
ሂሩቴ ደግሞ እያስረዳውሽ እናቴ ያለች እንዴ በቃ እንሄድማ፣ እንዲሁ አደከምኩሽ፣ ወደፊት እንሄዳለን። ስፖንሰር ሳገኝ ይዤሽ ውልቅ ነው የምለው።
ትሰማለህ? በስንቱ ገንዘቡን ኬትም ይሆን ኬት አምጥተህ እንሄዳለን። እሺ።
ከየት አምጥቼ?
መቀለጃ አይደለሁም።
ከየት አምጥቼ ሂሩቴ እንዴ?
ምንድን ነው?
እሺ በቃ ተረጋጊ። እኔ ሳሎን ተኛለሁ።
ቀይቀ በስዬ ና ቁጭ በል።
ሂሩቴ
ቆንጆ ቁርስ ሰርቼልሃለሁ።
ሂሩቴ።
ወይ ምን ነው?
በሰላም ነው?
በሰላም ነው። ቁጭ በል ቁርስህን እንብላ። ምን ነው በስዬ?
አይ ደስታሽ።
እንዴ ቁጭ በልና ቁርስህን ብላ። ምን ሆነሃል በስዬ? በሰላም ነው አልኩህ እኮ በስዬ።
ሂሩቴ ግን ይሄ ነገር እርግጠኛ ነሽ?
ወይ እንዴ ምን ሆነሃል በስዬ?
ደስታሽ በሰላም ነው?
በሰላም ነው በስዬ። ምን ሆነሃል እንዴ? ብላ።
በህልሜ ነበር እንዴ ያልነገርኳት?
ነግረኸኛል፣ ነግረኸኛል በስዬ ነግረኸኛል።
እኮ ግን እኮ ማታ ተናደሽ ወጥተሽ ነበረ።
አዎ ተናድጄ ወጥቼ ነበር።
ከዛ በኋላ ያለውን እኮ ነው ማስታወስ ያልቻልኩት። ምን ተፈጥሮ ነው?
በስዬ የተፈጠረውንማ እኔ እነግርሃለሁ። ምን ሆነ መሰለህ በስዬ፣ ሌሊት ተኝቼ በደንብ አሰብኩበት እና እኛ እንደ ራሳችን እንጂ እንደ ጎረቤታችን መኖር እንደሌለብን ገባኝ።
የኔ እናት ሂሩቴ፣ የኔ ሀሳቢ፣ ይህን አይደል እንደ ናፈኩት። ይኸውልሽ አሁን አንቺ ማድረግ ያለብሽ አንድ ነገር ብቻ ነው።
ምን?
እቺ ሳምሪ ከተባለች ፍጥረት መራቅ። እቺን አርጊልኝ፣ አለቀ። ሂሩቴ። ገለታ ምን ፈልጎ ነው? Hello ገለታ፣ ደግሞ ምን ተፈጠረ?
ለምን?
ለምን ትላለህ እንዴ? ለመለስልኝ ሲገባ
ለምዶብኝ እኮ ነው። እሺ።
ሙዚቃውም የሚሰማው እኔ ስፖንሰር ስላደረኩ መሆኑን እንዲሰማ ትፈልጋለሁ አለ። በላንተም መተህ ብርህን ውሰድ።
እሺ፣ መጣው መጣው፣ ገለታ መጣው። ሂሩቴ እንኳን ደስ አለሽ።
እንኳን ደስ አለ በስዬ። ምን
የስፖንሰራችን ገንዘብ ተመልሶ እጃችን ገባ። ሂሩቴ ናና ገንዘብን ውሰድ እኮ ነው የሚለኝ።
በስዬ እንዴ ና እንጂ ቁርስህን አትበላም ታዲያ የሰራሁትን ወይ ሳምሪ ነች። ወይ ሳምሪ።
Sorry የኔ ቆንጆ ሂሩትዬ፣ Babe ወደ ዱባይ ሄደን እንድንዝናና ወሰነ።
ምን?
እንዴት ነው ተስማማላችሁ?
እደውልልሻለሁ።
ደግሞ ምን አለችሽ?
ዱባይ
ምን?
እንሂድ።
ዱባይ? አይ ሳምሪ፣ አይ ሳምሪ፣ ዱብ ያርጋት። በመጨረሻ ሰዓትም ቢሆን
ተስማማን።
ሂሩቴ መርሁን ተቀብላለች። ከእያንዳንዱ ወንድ ጀርባ አይደለም አይደለም፣ እንዴ ትክክለኛ አባባሉን ትክክለኛ ተረቱን አንዲት ሴት አለች የሚለውን please እባክሽ ሂሩቴ ከሳምሪ ተጠበቂ፣ ተጠንቀቂ።
እሺ በስዬ፣ እሺ። እንዴ አሁንማ ሰው ፊት ምን ያናግራል? ተነጋግረን ተስማማን አይደል? በነገርክ ላይ ከበስዬ ጋር ተነጋግረን ጨርሰናል። እኔም ብሆን ቆም ብዬ ሳስበው ከኛ ፕላን ውጭ የሆነን ነገር ማድረግ የነገ ጉዟችንን ነው የሚያዛባው። ገብተዋል። በዛ ላይ ሰው እንደ ራሱ እንጂ እንደ ጎረቤቱ አይኖርም።
እሷን አትርሻት ሁሌ ሁሌ።
ለሁሉም ነገር እቅድ ያስፈልጋል አይደል በስዬ? ይሄንን ከበስዬ ጋር ተነጋግረን ተስማምተን ጨርሰናል አይደል በስዬ?
ተመስገን።
አ ተስማምተናል አይደል?
አዎ አዎ፣ አይደገምብኝ እንጂ።
በቃ አለቀ እኮ በስዬ፣ ተግባብተናል። አሁን ጨርሰናል አይደል?
አይደገምብኝ፣ አይደገም፣
አይደገም በጭራሽ በጭራሽ። በስዬ thank you ስለተረዳህ። እሺ።
ችግር የለውም።
ዱባይ ግን plane ትኬቱ ስንት ገባ?
በ DMV አካባቢ ለመኖሪያ፣ ለንግድና ለተለያዩ አገልግሎት የሚውሉ ቤቶችና ህንፃዎችን ለመግዛት ሲያስቡ በርካቶችን የቤት ባለቤት ያደረገውን ዳንኤል ሪሌተርን ያማክሩ። ለአዲስ ቤት ገዢዎች grant ያመቻቻል። ዳንኤል ሪሌተር።
9ኛው ዓመታዊ Empower the Community Weekend ቅዳሜ August 2nd በዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። እንግዲህ ትኬታችሁን አሁኑኑ ግዙ። ትልቅ power panel discussion ይኖራል። የተለያዩ breakout session እንደ mental health፣ immigration፣ business የመሳሰሉ፣ ለልጆቻችሁ kids creative area አለ። ጤናን በተመለከተ free health screening፣ nutrition፣ fitness፣ market place፣ የተለያዩ exhibitor ኦች እንደው የማይቀርበት ትልቅ ቀን ተዘጋጅቶላችኋል። እንዳትቀሩ። ቅዳሜ August 2nd ዋሽንግተን ዲሲ እንገናኝ።